የክብር ፍጻሜ መርሆች የፈጠረን ለዚህ ነው። የእሱ ሕይወት እንዲኖረንና ያን ሕይወት ልክ እንደሱ እንድናጣጥመው የሕይወቱ ጓደኛዎች ልንሆን ተፈጥረናል። የትምህርት ቤት ጓደኛ አላችሁ፣ የመስሪያ ቤት ጓደኛ አላችሁ። እግዚአብሔር ግን የሕይወቱ ጓደኛ ልንሆን ፈጥሮናል። ለሚረግማችሁ ባላደራ ናችሁ፣ ለሚያሳድዳችሁ ባላደራ ናችሁ። በእናንተ ስር ነው ያለው። እያሳደዳችሁ ግን ፍጻሜው በእናንተ ስር ነው። እየረገማችሁ ግን ፍጻሜው በእናንተ ስር ነው። ሊገላችሁ እየተመኘ ፍጻሜው በእናንተ ስር ነው። መጽሐፍ ምን ይላል? እኛ ደግሞ ከእርሱ ጋር አብረን ምን እንላለን ይላል? እንነግሳለን። እግዚአብሔር አምላክ ተስፋ የቆረጥነውን ማጽናናት፣ የወደቅነውን ማንሳት፣ የታመምነውን መፈወስ፣ የተሰበርነውን መጠገን፣ የወደቅነውን አንስቶ ማቆም ብቻ ሳይሆን የምንራመድበትን መንገድ ማሳየት ይፈልጋል። ምክንያቱም ከፊታችን ለሁላችንም የከበረ ፍጻሜ አዘጋጅቶልናል። የከበረ ፍጻሜ ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ከእርሱ ጋር የምንገናኝበት ዋናው ፍጻሜያችን እሱ ብቻ ሳይሆን ግን እያንዳንዷ ቀናችን ፍጻሜ ነች። እያንዳንዱ ድርጊታችንም ደግሞ የተያዘለት ፍጻሜ አለ። ለምሳሌ ትዳራችን ላይ ለትዳራችን እግዚአብሔር የያዘለት መልካም ግብና መልካም ፍጻሜ አለ። ለአገልግሎታችን እግዚአብሔር የያዘልን መልካም ግብና መልካም ፍጻሜ አለ። ለፋይናንስ ሕይወታችን እግዚአብሔር የያዘልን መልካም ግብና መልካም ፍጻሜ አለ። ልክ በዛው ልክ ዲያብሎስ ለሰዎች ጥፋትን፣ ውድመትን፣ ውድቀትን፣ ኪሳራን እንደያዘ ሁሉ የሰዎች ትዳር ይጀመራል፣ አይጨረስም። ቢዝነስ ይጀመራል፣ አያፈራም። ቤት ይመሰረታል፣ ይፈርሳል። ይሄ ማለት እግዚአብሔር በዛ ውስጥ ያዘጋጀውን መልካም የሆነ ፍጻሜ ያልተገናኘ ሕይወት ማለት ነው። ስለዚህ እግዚአብሔር ወደ ያዘልን መልካም ፍጻሜ ስንል አንድ የመጨረሻውን ፍጻሜ ብቻ አይደለም። የመጨረሻው ፍጻሜ የሚያምረው እነዚህ ሁሉ ነገሮች ሲያምሩ ነው። አሁን የዘረዘርኳቸውና ያልዘረዘርኳቸውም ነገሮች በሕይወታችን ካላማሩ የመጨረሻው ትልቁ ፍጻሜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ የምንገናኘው ፍጻሜ ሊያምር አይችልም። በእነዚህ አሁን በዘረዘርኳቸው ወይም ደግሞ እዚህ ምድር ላይ የምንኖረው እያንዳንዱ ቀን ፍጻሜ ነው። ትናንት የነበርነው ለዛሬ፣ ዛሬ የትናንት ፍጻሜ ነው። ነገ የዛሬ ፍጻሜ ነው። የሚቀጥለው ዓመት የዚህ ዓመት ፍጻሜ ነው። ይሄ ሁሉ ተደምሮ ነው መጨረሻ ላይ የዓለም ጉዞ ሲደመደም ሲያልቅ፣ ወይም እኛ በግላችን እያንዳንዳችን የዚህን ምድር ጉዞ ደምድመን ጨርሰን ስንሄድ በእግዚአብሔር ፊት ስንቆም ፍጻሜው ያማረ ሰው ወይም ፍጻሜው ያላማረ ሰው የሚያደርገን ይሄ ጉዞ ነው። ተደምሮ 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 ተከማችቶ ነው። ስለዚህ የእግዚአብሔር ሐሳብ ምንድን ነው? የእግዚአብሔር ሐሳብ በሁሉ ነገር ያማረ ፍጻሜ ይኖረን ዘንድ ነው። በአንዱ ነገራችን መልካም ሆነን በሌላው ነገራችን ጎደሎ እንድንሆን የእግዚአብሔር ፈቃድ አይደለም። ክብር ለስሙ ይሁን። ጊዜውን እግዚአብሔር ከሰጠኝና ነገሮች ከተስተካከሉ የማካፍላችሁ ከአሁን ሰዓት ጀምሮ የክብር ፍጻሜ መርሆች የሚል ነው። የክብር ፍጻሜ መርሆች። በዚህ ስፍራ የእግዚአብሔርን ኃይል እየተካፈልን ነው። መልካም ነው። ጌታ ስሙ ይባረክ። እሱንም አላጎደለብንም። በጣም የሚደንቅ የእግዚአብሔር ክብርና ኃይል እየተገለጠ ነው። ግን ደግሞ እግዚአብሔር አምላክ ኃይሉ ቅድም እንዳልኩት ስንወድቅ አንስቶ ሊያቆመን ይችላል። ኃይሉ ቅድም እንዳልኩት ስንሰበር ሊጠግነን ይችላል። የእግዚአብሔር ኃይል ሙተንም ከሆነ ያስነሳናል። ነገር ግን ከዛ በኋላ ግን የምንሄደው የህይወት ጉዞ አለ።
ተነስተን እንድንቆም አይደለም። ተጠግነን የሆነ ቦታ እንድንቀመጥ አይደለም። እንድንጓዘው የፈለገው እና ፍጻሜ ያለው ሕይወት አለ። እግዚአብሔር ስለዛ ሕይወታችን ግድ ይለዋል። ያን የምንጓዝበትን መንገድ ሊያሳየን ይፈልጋል። ያን ጉዟችን በመጨረሻ ሰዓት የምንሳካበትን ነገር ሊያስጨብጠን ይፈልጋል። ለዚህ ነው ያማረ ፍጻሜ ወይም የመልካም ፍጻሜ መርሆች ያልኳችሁ። ስንቶቻችን ለመርህ ወይም ስለ መርህ መስማት ደስ እንደሚለን አላቅም። መርህ አንዱ ባህሪው ምንድን ነው ብትሉ ለሁሉም የሚሰራ ነው። ብትመልሱልኝ ደስ ይለኛል። Attention ኣችሁ አንዳንዶቻችሁ የሆነ ቦታም ስለሚሆን መርህ ለሁሉ ይሰራል በሉ እስኪ። ለሴት ይሰራል፣ ለወንድ ይሰራል፣ ለጥቁር ይሰራል፣ ለነጭ ይሰራል። ያን መርህ የሚባለው ተግባራዊ ላደረገ ሰው ሁሉ እኩል ዋጋ ስለሚሰጥ ነው። ተግባራዊ ላደረገ ሰው ሁሉ እኩል ስለሚሰራ ነው መርህ የሚባለው። Principles equally reward ያደርጋሉ ለሚጠብቃቸው ሁሉ። ስለዚህ ተስፋ አለ ማለት ነው። እግዚአብሔር በሰው ፊት አያደላም የሚለው በ principle ነው ማያደላው። የመርህ አምላክ ስለሆነ እግዚአብሔር መልክን አይቶ አይደለም የሚሰራው፣ ባስቀመጠው የህይወት መርህ ሰዎችን እንዲሳኩ እንዲከናወኑ ያደርጋል። ይሄ ለሰዎች ትልቅ ብርታት ነው። ማንም ሰው ላይ የምታዩትን ሰው ሆኖ ከተገኘ ያን ሰው አይታችሁ በህይወቱ የትኛውን የህይወት መርህ ቢከተል ነው ፍሬያማ የሆነው፣ ውጤታማ የሆነው፣ ደስተኛ የሆነው፣ የተሳካው፣ የተከናወነው ብላችሁ መንገዱን መከተል ትችላላችሁ። ብዙ ጊዜ excuse የሆነ የምንሰጠው ምክንያት አለ። እኔ እኮ እንደዚህ የሆንኩት እግዚአብሔር በልባችን የምንለው ባፋችን እንትናን በጣም ይወደዋል፣ የእሱን ያህል እንኳን የሚወደኝ አይመስለኝም ልንል እንችላለን። እግዚአብሔር ግን በሰው ፊት አያደላም። ጌታ ስሙ ይባረክ። እግዚአብሔር አምላክ የእርሱን ሕይወት እሱን በመሰለ አኗኗር እንድናጣጥመው እና የሕይወት ጓደኛው እንድንሆን አስቦ ፈጥሮናል። ልድገምላችሁ። እግዚአብሔር አምላክ የእርሱን ሕይወት እርሱን በመሰለ አኗኗር እንድናጣጥመውና የዛ ሕይወት ጓደኛ እንድንሆነው አስቦ ፈጥሮናል። ለዚህ ሕይወት ነው የተፈጠርነው። የገባችሁ አይመስለኝም ወይ? እየጻፋችሁት ነው? መልካም ጻፉት። ጌታ ይመስገን። ለዛ ነው ጌታ ኢየሱስ ወደዚህ ምድር የመጣው። ለዛ ነው አይዟችሁ አትፍሩ ተመልሼ እመጣና እኔ ወዳለሁበት እወስዳችኋለሁ ያለን። እርሱ በሚኖርበት የሕይወት አይነት ጓደኞቹ እንድንሆን አስቦና አልሞ በሱ መልክና አምሳል ፈጥሮናል። መጨረሻም የእሱን ሕይወት አጋርቶናል። ይሄን ያደረገበት ምክንያት እርሱ በሰጠን ሕይወት የእሱ ጓደኞች፣ የእሱ ወዳጆች፣ የእሱ ቤተኞች፣ የሕይወት ጓደኞች እንድንሆን ነው። ልክ እንደ ትዳር ጓደኛ ማለት ነው። To have life like him and to enjoy that life with him። የፈጠረን ለዚህ ነው፣ የእሱ ሕይወት እንዲኖረንና ያን ሕይወት ልክ እንደሱ እንድናጣጥመው። ጎናችሁ ያለውን ሰው የእግዚአብሔርን ሕይወት እንድታጣጥም ተፈጥረሃል በሉት። መከራን፣ ስቃይን፣ ለቅሶን፣ እንባን፣ ጭንቀትን፣ ውድቀትን ሳይሆን እግዚአብሔር በብቸኝነት ይኖርበት የነበረውን ያን ሕይወት፣ ሕይወት በሱ ዘንድ ነበር፣ ተገለጠች፣ እኛም አይተናል። በሱ ዘንድ የነበረችውን ብቻውን ያጣጥማት የነበረውን ሕይወት እኛም ከሱ ጋር አብረን እንድናጣጥም ነው ሰው ሆነን የተፈጠርነው።
የህይወት ጓደኞች ልንሆን ነው። I don't know እንዴት እንደምትረዱት አላቅም። የህይወቱ ጓደኛዎች ልንሆን ተፈጥረናል። የትምህርት ቤት ጓደኛ አላችሁ፣ የመስሪያ ቤት ጓደኛ አላችሁ። እግዚአብሔር ግን የህይወቱ ጓደኛ ልንሆን ፈጥሮናል፣ ልንጋራ፣ ልንካፈል። ስለዚህ ውድቀት እና ኪሳራ እድል ፋንታችን አይደለም። ሕማምና ሞት እድል ፋንታችን አይደለም። ክብር ለጌታ ይሁን። የእሱ አይነት ህይወት እንዲኖረንና ያን ህይወት ከእርሱ ጋር እንድናጣጥም ተፈጥረናል። እግዚአብሔር አምላክ መልካም ነገሮችና መልካም ህይወት እንዲኖረን ይፈልጋል። እግዚአብሔር የሚመኘው ለሁላችን እንደዛ ነው። መልካም ነገሮችን ለእያንዳንዳችን አዘጋጅቶልናል። መልካም ነገሮችን እንድናይ ይፈልጋል። ለዚህ ነው ስለ እናንተ ማስበውን ሐሳብ እኔ አውቃለሁ፣ የማስበውም ሐሳብ የመልካም ነገር እንጂ የመጥፎ ነገር አይደለም፣ ፍጻሜና ተስፋ እሰጣችሁ ዘንድ ብሎ በኤርምያስ የተናገረው ለዚህ ነው። እግዚአብሔር እያንዳንዳችን በተናጠል ሲያስበን፣ በጅምላ አይደለም። በስም አውቄሃለሁ ማለት በተናጠል ማለት ነው። እግዚአብሔር በስሜ ያቀኛል በሉ እስኪ። ምን ማለት ነው? መጽሐፍ ቅዱሳዊ ትርጉሙ በተናጠል individually who you are፣ ማን እንደሆንክ በእኔ ዘንድ ስፍራ አለ፣ አውቅሃለሁ፣ አቅጄልሃለሁ፣ ወስኜልሃለሁ፣ ለብቻ ያዘጋጀሁት በጎና መልካም ያማረ ፍጻሜ አለህ ማለት ነው። በስምህ አውቄሃለሁ ማለት ያ ነው። ስለዚህ እግዚአብሔር አምላክ መልካም የሆነ እጅግ ያማረ ፍጻሜ እንዲኖረን ይፈልጋል። ለምን? ለሕይወት ጓደኝነት ወደ መኖር ስላመጣን። ስንቶቻችሁ ታምናላችሁ ለእግዚአብሔር የሕይወት ጓደኛው ለመሆን እንደተፈጠራችሁ? ክብር ለጌታ ይሁን። ለመናገር ይከብደኛል ይሄን እውነት ስነግራችሁ፣ ግን እግዚአብሔር ለዚህ ዓላማ ሰርቶናል። ለዚህ ዓላማ ሰው አድርጎናል። ለዚህ ነው ጌታ ኢየሱስ በጣም ደስ ብሎት ደቀ መዛሙርቱን ከእንግዲህ በኋላ እናንተን ባሪያዎች አልላችሁም፣ ወዳጆቼ ናችሁ። ምክንያቱም እኔ ከአባቴ ዘንድ የሰማሁትን፣ ማለትም በአባቴ ዘንድ እካፈለው የነበረውን ነገር ሁሉ አካፍያችኋለሁ። እኔ ባካፈልኳችሁ ነገር ከዛሬ ጀምሮ ወዳጆቼ እንጂ ወይም I call you my friends፣ friend ኦቼ ብያችኋለሁ። ሃሌሉያ! ሰው መሆን መታደል ነው። ጎናችሁ ያለውን ሰው ስለሆንክ እግዚአብሔርን አመስግን በሉት። ያማረ ነገ ተይዞልሃል ተባባሉ። ተደንቀህ ተደንቀህ ተገርመህ ተገርመህ ማትጨርሰው ነገ ተይዞልሃል። ክብር ለጌታ ይሁን። ሃሌሉያ። ከዛሬ ጀምሮ እስከ ዘላለም ድረስ ግን እያንዳንዱ ፍጻሜያችን እግዚአብሔር አምላክ አምሮ ሊያየው ይፈልጋል። ያማረ ትዳር የእግዚአብሔር ጉጉት ነው። ያማረ ኑሮህ የእግዚአብሔር ጉጉት ነው። ክብር ለጌታ ይሁን። እግዚአብሔር against you አይደለም። እግዚአብሔር በአንተ ተቃራኒ አይደለም። እግዚአብሔር ላንተ ነው። እግዚአብሔር ላንቺ ነው። እግዚአብሔር ከስኬትህ ተቃራኒ አይደለም፣ ለስኬትህ ነው እግዚአብሔር። እግዚአብሔር ከደስታ ተቃራኒ አይደለም፣ ለደስታህ ነው እግዚአብሔር። እግዚአብሔር ከሰላምህ ተቃራኒ አይደለም፣ ለሰላምህ ነው። እግዚአብሔር እንደዛ አይነት አምላክ ነው። እግዚአብሔር አምላክ መልካም ነገሮችና መልካም ሕይወት እንዲኖረን ይፈልጋል። ይህን ስል ምናልባት አንዳንድ ጊዜ ዛሬስ እኔ እኮ ዛሬ በሆነ ነገር ውስጥ ነው ያለሁት የሚል ሰው ይኖራል። ዛሬ ነው ችግሬ፣ ነገማ እግዚአብሔር ያውቃል፣ እኔ ግን አሁን ነው እየተቸገርኩ ያለሁት የሚለኝ ሰው ሊኖር ይችላል። ዛሬ ትናንት ላይ ነገ ነበረ አይደለም? ዛሬ ትናንት ላይ፣ ዛሬ እሁድ ነው፣ ትናንት ቅዳሜ ነው። ትናንት ቅዳሜ ላይ ሆነን ዛሬ ነገ ነበረ። ስለዚህ ነገ የምትሉ ሰዎች እና ዛሬ የምትሉ ሰዎች ይህን በደንብ ሊገባን ይገባል። ዛሬስ ካላችሁ ዛሬያችሁ ዛሬ አይደለም፣ ትናንት ነው የነበረው። ስለዚህ ነጋችሁ በጣም አስፈላጊ ነው። ምክንያቱም ነጋችሁ ዛሬ ስለሚሆን ዛሬ ላይ እየተጨነቃችሁ ዛሬ ላይ ግራ እየተጋባችሁ ያላችሁ ሰዎች ዛሬያችሁ ትናንት ነገ ነበረ። ስለዚህ ስለ ነጋችሁ መነጋገር አስፈላጊ ነው። ስለ ነጋችን ማውራት አስፈላጊ ነው። በጣም አስፈላጊ ነው። እናንተ የነገ ሰዎች ናችሁ። ተስፋ የሌላችሁ ሰዎች አይደላችሁም። ተስፋ የሌለው ሰው ነው ዛሬ ብቻ የሚለው። እግዚአብሔር ግን ፍጻሜና ተስፋን ከፊታችሁ ስላስቀመጠ በጣም እርግጠኛ መሆን ያለባችሁ የነገ ሰዎች ናቸው። ክብር ለጌታ ይሁን። ነገ ለነገ ዛሬ መሆኑ ስለማይቀር ስለ ነገ በደንብ መስማት አለብን። ዛሬ መልካም የሚሆነው ዛሬ ባደረግከው አይደለም፣ ትናንት ባደረግከው ነው። ነገ መልካም የሚሆነው ዛሬ በምታደርገው ነው። ስለዚህ በጣም አስፈላጊ ነገር ነው የምናወራው። በእውነት በማካፍላችሁ እውነት እኔ እንደሚገባኝ ደግሞ መጽሐፍም ላደርገው እየጻፍኩት ነው። ለምን እጃችሁ ላይ ይዛችሁት እንድታንሰላስሉት ማለት ነው። ምክንያቱም ብዙ ጊዜ ሳወራ ሰምታችሁ ከሆነ የዛሬ 20 ዓመት ይሄ ነገር ገባኝ፣ የዛሬ 17 ለዛ ስላበቃኝ ጌታን አመሰግናለሁ። አዎ ድሮ እመኝ ነበር ትልልቅ የእግዚአብሔር ሰዎች የኖሩትን የእግዚአብሔርን ቃል ሲያካፍሉና ይሄ በዚህ ጊዜ እንደዚህ ገብቶኝ እርምጃ ወስጄ አምኜበት ተራምጄበት አቆመኝ፣ ረዳኝ፣ ደገፈኝ ሲሉ መቼ ነው እግዚአብሔር እኔን እንደዛ የሚያደርገኝ ብዬ እመኝ ነበር። ስለ እነሱ ጌታን አመሰግናለሁ። የሕይወትን መርህ ስላስተማሩን ሰዎች እግዚአብሔር ስሙ ለዘላለም ይባረክ። እኛ ከጨረቃ ዱብ አላልንም፣ ብዙ ሰው አስተምሮናል። ጌታ ስሙ የተባረከ ይሁን። ጌታን አታመሰግኑም ስለነሱ? አንድና ሁለት ሰዎች አይደሉም። እግዚአብሔር ብዙ እንደ ደመና የከበቡን ምስክሮች ሰጥቶናል። ጌታ ስሙ ይባረክ። መንፈስ ቅዱስ ደግሞ የግላችን እንድናደርገው የልቦና ዓይናችን አብርቶልናል። ስለዚህ ዛሬ የምንካፈለውን ነገር በሚቀጥሉትም ጊዜያቶች ጊዜ ካገኘው የምንካፈለውን ነገር ነገው ውብ እንዲሆን የሚፈልግ ሰው በደንብ መስማት አለበት ብዬ አስባለሁ። በደንብ መስማት አለብን። ጌታ ስሙ ይባረክ። አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 9ና 10ን አነብላችኋለሁ። ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ። ሃሌሉያ። ርካሽ መንደር መገኘት አልፈልግም በሉኝ እስኪ በደንብ። እኔ የክብር ሰው ነኝ በሉ እስኪ። መልካም ፍጻሜ ያለውኝ ሰው ነኝ። ተስፋ እንደሌላቸው እንደሌሎቹ ከሚሳደቡ ጋር አልሳደብም፣ ከሚያሳድዱኝ ጋር አላሳድድም በሉ እስኪ። ክፉውን በክፉ ላልመልስ በሉ እስኪ። እኔ የፍጻሜ ሰው ነኝ፣ የሹመት ሰው ነኝ፣ የክብር ሰው ነኝ። በጣም ደስ ይላል። ክፉውን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ይሄን የማታደርጉት እናንተ የበረከት ሰው ስለሆናችሁ ነው። እናንተ የክብር ሰው ስለሆናችሁ ነው። እናንተ የሹመት ሰው ስለሆናችሁ ነው። ምክንያቱም ለበረከት ተጠርታችኋል ማለት በብሉይ ኪዳን በረከት የሚሰጠው ለበኩር ነው። ያ በረከት ማለት ደግሞ የሹመት በረከት ነው፣ የውርስ በረከት ነው። በኩሩ ይጠራና ይባረካል። በኩርና በረከት ራሱ ስሙ ተመሳሳይ ነው። በአማርኛ ብቻ ሳይሆን በዕብራይስጥም ተመሳሳይ ነው። ሹመት ነው በረከት። ታስታውሱ እንደሆን ሮቤል ሹመት አይገባህም ተባለ። ለምን? ብኩርናውን ልክ እንደ ኤሳው ያቃለለ ሰው ስለነበር ማለት ነው። ኤሳው ብኩርናውን አቃለላት። ሹመት ለሱ አልሆነችም፣ ለያዕቆብ ሆነች። በረከት ማለት ሹመት ነው። እግዚአብሔር አምላክ አዳምና ሔዋንን ሲባርካቸው ሾማቸው፣ ግዙ አላቸው። በረከት ሹመት ነው። ክብር ለጌታ ይሁን።
እናንተ አልጋ ወራሽ ናችሁ አልልም፣ የሚሞት ጌታ ስለሌለን። የሚሞት ጌታ፣ የምንተካው ጌታ የለም። ከእርሱ ጋር ግን አብረን እንነግሳለን። ጌታ ስሙ። አልጋ ወራሽ የሚለውን ቃል አልጠቀምም። ለምን? በዚህ ምድር ላይ የንጉሥ አልጋ ወራሽ የሚሆነው ንጉሱ ስለሚሞት ነው። የእኛ ንጉሥ ግን ስለማይሞት መጽሐፍ ምን ይላል? እኛ ደግሞ ከእርሱ ጋር አብረን ምን እንላለን ይላል? እንነግሳለን። እስኪ በሉ አብሬ ነግሳለሁ በሉ እስኪ። አልጋ ወራሽ አይደለሁም በሉ እስኪ። ለዚህ ነው በቀኙ አስቀመጠን ይላል። ይሄን በረከት ልትወርሱ ተጠርታችኋልና በክፉ ፋንታ ክፉ አትመልሱ፣ ሲረግሟችሁ እናንተ አትራገሙ፣ ባርኳቸው አለ። ባላደራዎች ናችሁ። ለሚረግማችሁ ባላደራ ናችሁ። ለሚያሳድዳችሁ ባላደራ ናችሁ። በእናንተ ስር ነው ያለው። እያሳደዳችሁ ግን ፍጻሜው በእናንተ ስር ነው። እየረገማችሁ ግን ፍጻሜው በእናንተ ስር ነው። ሊገላችሁ እየተመኘ ፍጻሜው በእናንተ ስር ነው። As if እናንተ ፍጻሜያችሁ በእሱ ስር የሆነ ያህል፣ ከታች የሆናችሁ ያህል አትመልሱላቸው። ድሮ ልጆች ሆነን ስናጠፋ አንዱ ትልቅ የሆነ ሰው አላግባብ ከመታን ወላጅ ይወጣና ልጅ እኮ ነው እሱ ይላል። ምን ማለት ነው? እንደ ድርጊቱ ልትመልስለት አይገባም። አንተ ትልቅ ነህ፣ እሱ ልጅ ነው። አትርገሟቸው፣ እናንተ የተባረካችሁ ናችሁ። አታሳድዷቸው፣ እናንተ የተሾማችሁ ናችሁ። ለዚህ ተጠርታችኋል ይላል። ከዛ ይቀጥልና ሕይወትን ሊወድ፣ በጣም እንግሊዘኛው በጣም ደስ ይላል። ቋንቋችን ስላልሆነ ነው እዚህ ያላመጣሁት። ሕይወትን የሚወድ ነው የሚለው፣ ሊወድ የሚለው ሕይወትን those who love life፣ life የሚወዱ፣ ሕይወትን የሚወድ። እስኪ ሕይወትን የሚወድ በሉ እስኪ። እኔ ሕይወትን እወዳለሁ። ሕይወትንም celebrate እናደርጋለን። ጌታ ስሙ ይባረክ። ለዚህ ነው happy birthday ሰዎችን ማለት ከገባኝ በኋላ እየወደድኩት መጣሁ። በቃ ሕይወት celebrate መሆን ያለበት ነገር ነው። ከዛ በላይ ደግሞ የእግዚአብሔርን ሕይወት አስቡት። አረ የገባችሁ አይመስለኝም። የእግዚአብሔርን ሕይወት አስቡት። በክርስቶስ ኢየሱስ የተሰጠንን የእግዚአብሔር ሕይወት፣ ያን ሕይወት የሚወድ፣ ጌታ ስሙ ይባረክ። ምንን የሚወድ? ሕይወትን የሚወድ፣ መልካሞችን ቀኖች ሊያይ የሚፈልግ፣ መልካም ነገዎችን ማየት የሚፈልግ፣ የ celebration day ዎችን ዛሬ ተሾምናቸው። ልክ እንደዚህ እነዚህ ሰዎች እንደዚህ ለመሾም ማየት አለባቸው። ዛሬን አይተው ማድረግ ያለባቸው ነገር አለ። የሹመት ቀኖች፣ መልካም ቀኖች፣ የ celebration ቀኖች፣ የደስታ ቀኖች፣ የምስጋና ቀኖች ከፊቴ እንደሚኖሩ አንድ ቀን አይቻለሁ። እውነቴን ነው የምነግራችሁ፣ ሳልዋሽ ነው የምነግራችሁ። እነዛ ቀኖች ከፊቴ አሉ፣ አሁንም አሉ። ጌታ ስሙ ይባረክ። አሉ በሉ እስኪ። በእያንዳንድ ይሄ ከገባችሁ ታድላችኋል። ከፊታችሁ ያሉት መልካም ቀኖችን ማየት የሚወድ ማለት መልካም የሰርግ ቀን በሉት፣ በቃ ባጭሩ። መልካም ልጅ ተወልዶላችሁ የሆነ ቀን በሉት። መልካም አገልግላችሁ ጌታን የምታመሰግኑበት ቀን በሉት። መልካም ጠዋት እንደ መሰከሩት ሰዎች ማለት ነው። መልካም ነገር ተደርጎላችሁ በእግዚአብሔር ሕዝብ ፊት ቆማችሁ እግዚአብሔርን አመስግኑልኝ የምትሉበት ቀን ነው። ከዛም ኢየሱስ መጥቶ የክብር አክሊል ጭናችሁ ደግሞ ከእርሱ ጋር የምትነግሱበት መልካም ቀን የሚባል፣ እነዛን ቀኖች ማየት የሚወድ ከፊት ያሉ ናቸው፣ ነገዎች ናቸው። መልካም ነገዎችን ሊያይ የሚፈልግ ሰው ማድረግ ያለበት ነገር አለ አለ። መላሱን ከክፉ ከንፈሮችን ተንኮል ከመናገር ይከልከላል። መከልከል። ስለዚህ ጥቂት ሚስጥሮችን ዛሬ እነግራችኋለሁ። ከዛ ስድስት መርሆች ናቸው። ዛሬ ስድስቱ መርህ እንደሚያስፈልጉን ብቻ ነው የማወራው። አሁን እያወራኋችሁ ያለው መርህ ያስፈልገናል ለሕይወታችን። ስንናገር፣ ስናስብ፣ ስናደርግ መርህ ያስፈልገናል። የማይነቃነቅ ማለት ነው። ክብር ለጌታ ይሁን። ስለዚህ ምን ይላል? መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ምን ይበል ይላል?
ይከልክል በሉ እስኪ። እነዚህን ቀኖች ማየት የሚፈልግ፣ ሕይወትንም ማየት የሚፈልግ ሰው ይሄን ያድርግ ይላል። ነገ የሕይወትን መልካም ቀኖች ማየት እንድትችል ዛሬ ማድረግ ያለብህ ነገር አለ ማለት ነው። ነገ በዛሬ ምርጫ ላይ የተተወ ነው። ነገ በዛሬ ውሳኔ ላይ የተተወ ነው። በሕይወትህ ማየት የማትፈልገው ክፉ ነገር ካለ ዛሬ ወደዛ የሚወስደውን መንገድ ልትተወው ያስፈልጋል። ወደ ነገ የሚያደርሱ መንገዶች አሉ። ወደ ሐዋሳ የሚያደርሱ መንገዶች አሉ። ወደ ደብረ ብርሃን የሚያደርሱ መንገዶች አሉ። ወደ ሐዋሳ መሄድ የሚፈልግ ሰው የደብረ ብርሃንን መንገድ አይይዝም፣ ተቃራኒ ነው። ይሄን ሀገር ማታውቁ ካላችሁ ከውጭ የመጡ ወገኖቻችን ስላሉ ደብረ ብርሃን የሚኬደው በዚህ በኩል ነው። ሐዋሳ የሚኬደው በዚህ በኩል ነው። ደብረ ብርሃን ለመሄድ የተነሳ ሰው መንገዱን መያዝ አለበት። ከከተማ ስንወጣ መጀመሪያ የምንፈልገው አውራ ጎዳናውን ለማግኘት ነው። የዛን አውራ ጎዳና ካገኘን በኋላ ቀጥ ብለን ወደ መዳረሻችን እንሄዳለን። መልካም ቀኖችና ሕይወት ደግሞ ጎዳና አለው። ክብር ለጌታ ይሁን። ምን አለው? ጎዳና የምንሄድበት። ፍጻሜ ማለት መዳረሻ ማለት ነው። መዳረሻዎች ሁሉ መንገድ አላቸው። ያለ መንገድ መዳረሻ የለም። ስለዚህ መልካም መዳረሻ ወይም መልካም ፍጻሜ ስንል መንገድ አለው ማለት ነው። ትዳር መንገድ አለው። የሥራ ሕይወት መንገድ አለው። የአገልግሎት ሕይወት መንገድ አለው። የዘላለም ሕይወት መንገድ አለው። ሁሉም መንገድ አለው። መንገዱን ማግኘት በጣም አስፈላጊ ነው። በሕይወታችን የማንፈልገው ነገር ወደ ሕይወታችን እንዳይመጣ፣ ክፉ ነገር እንዳይኖረን፣ ወደ መልካም ነገር የሚወስደውን መንገድ ዛሬ እንድንይዘው ነው የምፈልገው። ክብር ለጌታ ይሁን። አንጨርሰውም፣ ግን እንያዘው፣ ያን መንገድ እንጀምረው። አሜን ነው። ጀምረነው ከሆነ ደግሞ እንደሚያዋጣ አውቀን እንቀጥል። በዛ ጌታ ስሙ ይባረክ። ወደዚህና ወደዚህ ሳንል ማለት ነው። ወደ መልካም ፍጻሜ የሚወስደውን የጀመርነውን የሕይወት ጉዞ ሳናጉረመርም፣ ተስፋ ሳንቆርጥ፣ ግራ ሳንጋባ፣ ወዲህና ወዲህ በሚሉ ሰዎችም ሳንወናበድ ወደፊት መሄድ ይኖርብናል። ክብር ለጌታ ይሁን። ስሙ ለዘላለም ይባረክ። የዚህ ምድር ሕይወት በእርግጠኝነት ማወቅ ያለብን ክፉ ነው። የዚህ ምድር ሕይወት ክፉ ነው። መጽሐፍ ቅዱስ መልካም ነው ብሎ አይነግረንም። ኦሪት ዘፍጥረት ምዕራፍ 47 ቁጥር 8 ላይ ያዕቆብ ለፈርዖን በዮሴፍ በኩል ወደ ፈርዖን ቀርቦ ነበር በልጁ በኩልና የመለሰውን ነገር ላንብብላችሁ። የዕድሜህ ዘመን ስንት ዓመት ነው ብሎ ጠየቀው ፈርዖን። ዕድሜህ ስንት ነው? እግዚአብሔር ይገስጸው ፈርዖን። አሜን አትሉ? ትልቁን የእግዚአብሔርን ሰው challenge አደረገው። ዕድሜህ ስንት ነው? Challenge እኮ ነው አይደል? አሁን በኪስ የተደበቀ challenge ማለት ነው። Happy birthday ይባላል፣ ሻማ እንትን ቁጥር ግን አይጻፍም አሉ። እንደዛ ሆኗል አሉ common ላይ። እኔ ያው ብዙ ስለሌለው እዛ ላይ እንደዛ ነው የሚደረገው አሉ። ምክንያቱ ምንድን ነው ብትሉ ሁሉም ሰው ወቀሳ በውስጡ አለው። በእነዚህ ዘመናቶች ምን አረኩ፣ የት ደረስኩ? ክብር ለጌታ ይሁን። ይህን ሲጠይቀው ያዕቆብ ለፈርዖን አለው የእንግድነቴ ዘመን 130 ዓመት ነው። እንዴት የገባቸው ህዝቦች ናቸው! ኢየሱስ ሳይመጣ መንፈስ ቅዱስ ሳይወርድ የእንግድነት ዘመኔ ማለት even እድሜ እኮ አይደለም ያለው። ለምን እድሜው በዚህ አይወሰንም፣ ይቀጥላል። እስኪ ህይወት ይቀጥላል በሉ እስኪ። እድሜያችን 80 ምናምን አይደለም፣ ይቀጥላል። እሱ ያለው ምንድን ነው? ልክ አሁን ወደሆነ ሀገር ብትሄዱና ከመጣ ስንት ጊዜ ሆነ ብትባሉ ከመጣው ሳምንት ሆነኝ ትላላችሁ። እድሜ ሳምንት ነው አትሉ አደለ እንዴ? ከመጣው ስንት ሆነኝ። ልክ የዚህ አይነት ነው። Sense of destiny ያላቸው ሰዎች የተባረኩ ሰዎች ናቸው። እኔ የፍጻሜ ሰው ነኝ በሉ እስኪ በደንብ። የ destiny sense የሌለውን ሰው ማረም አይቻልም፣ ማስተካከል አይቻልም፣ ማትጋት አይቻልም፣ ማስተማር አይቻልም፣ ማጎልበት አይቻልም፣ ማስታጠቅ አይቻልም። ለዛ እኮ ነው ሁልጊዜ ስለ destiny ማወራችሁ። የፍጻሜ sense of destiny የሌለውን ሰው ይሄን አታድርግ ነገ ይበላሽብሃል ብትሉ ነገ ለሱ ምኑ ነው? የኤሳው ችግር ይሄ እኮ ነው።
ብኩርናዬ ለምን ናት? አሁን እየራበኝ ብኩርናዬ ምን ይጠቅመኛል ያለው sense of destiny የሌለው ሰው ነው። የያዕቆብ ብልጠት ደግሞ እዛ ላይ ነው የምታገኙት። እዚህ ጋር ያዕቆብን ታገኙታላችሁ። የእንግድነት ዘመኔ 130 ነው። እድሜ ሳይሆን የምን ዘመኔ? የእንግድነት ዘመኔ 130 ነው። Wow! በኢየሱስ ስም ይብራልን። አሜን ላላችሁ ሁሉ ይብራላችሁ በኢየሱስ ስም። የእንግድነቴ ዘመን 130 ዓመት ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። በዚህ የእንግድነቴ ዘመን አባቶቼ ብዙ ዓመት ኖረዋል፣ ከኔ የበለጠ 130 አይደለም። ግን እነዚህም ሆነው ምን ሆኑብኝ አለ? ጥቂትም ናቸው ክፉዎችም ናቸው አለ። አባቶቼ በእንግድነት የተቀመጡበትንም ዘመን አያህሉም፣ ትንሽ ናቸው ክፉም ናቸው። ይህን ክፉ የምድር ዘመን ወደ መልካም ለመቀየር መጽሐፍ ቅዱስ ዘመኑን ዋጁ ይለናል። መዋጀት ይቻላል። ክፉ ነው። ጌታ ኢየሱስ ምን አለ? ቀኖቹ ክፉዎች ናቸውና ለነገ አትጨነቁ አለ። ቀኖቹ በራሳቸው ምኖች ናቸው? ጎናቸው ያለውን ሰው ይለይልህ በሉት። በደንብ በደንብ ነገ ክፉ ነው በሉት። በቃ ነገ ምንድን ነው? አሁን ብዙ ሰው ነገን መልካም ለማድረግ እኛ በፍጹም የኔ አገልግሎት ነገን መልካም ማድረግ አይደለም። አንተ መልካም ሁን፣ ጌታ ስሙ ይባረክ። ያንተ ፍጻሜ ነው መልካም መሆን ያለበት። ብዙ አገልግሎት አለ፣ ራእይ ሁሉ አለ። በምድር ላይ ምን ተጽዕኖ፣ የጽድቅ ተጽዕኖ የሚባል የለም brother፣ የለም። እየከፋ ነው የሚሄደው። እየከፋ ሲሄድ ጊዜው የሚል መዝሙር ደረጃ አለ። ትክክል ነው። ጊዜው ምን እያለ ነው የሚሄደው? እየከፋ። አላችሁ ከኔ ጋር ናችሁ? ጊዜው ምን እያለ ነው የሚሄደው? ወንድም ወንድሙን መግደል አይደለም መብላትም ሊጀምር ይችላል። አሁን እየገደለ ነው እንደምታዩት። ይሄው እየጨመረ እንጂ እየቀነሰ አይሄድም። ስለዚህ መልካም የሚባል የምድር ቀን የለም። ቀኖች ሁሉ የያዙት ለሰው ልጅ ክፉ ነው። ግን የእግዚአብሔር ቃል ምን አለ? ቀኖቹ ክፉዎች ናቸውና ዘመኑን ምን በሉት አለ? ዋጁት። ምን ማለት ነው? ዋጁት ማለት ለናንተ አድርጉት ማለት ነው። ክፉን ለመልካም ቀይሩት። መቀየር ይቻላል ማለት ነው። ነጋችን መልካም እንዲሆን፣ ፍጻሜያችን ያማረ እንዲሆን፣ በነገዎቻችን ሁሉ ላይ ክፉ ቢኖርም እኛ ግን በእግዚአብሔር ጥበብ፣ እግዚአብሔር በሚያሳየን ብርሃን ነገዎቻችን ለመልካም እንቀይራቸዋለን። የአንድ ሰው ነገ ይቀየራል። ጌታ ስሙ ይባረክ። ስለዚህ ዘመኑ ሲያልቅ እኛ እንደ ያዕቆብ confess አናደርግም። የእንግድነት ዘመኔ ትንሽም ክፉም ሆኖብኝ አንልም። ጌታ ስሙ ይባረክ። እንደ ጳውሎስ ግን አንድ ነገር እንላለን። ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ እምነትን ጠብቄያለሁ። የሕይወት አክሊል የጽድቅ አክሊል ተዘጋጅቶ ምን ይለኛል? እንደዚህ እርግጠኛ ሆናችሁ ታልፋላችሁ በጌታ በኢየሱስ። I ran the good race፣ መልካሙን ሩጫ ገድል እስኪ በሉ፣ መልካሙን ገድል በሉ እስኪ፣ ተጋድያለሁ በሉ እስኪ። ነገ መልካም የሚሆነው በገድል ነው። ነገ መልካም የሚሆነው በመዋጀት ነው። ዝም ብሎ ነገ መልካም ነገር ይሆንልሃል ተብሎ መልካም አይሆንም። መዋጀት ያስፈልጋል። በእውቀት መዋጀት ያስፈልጋል። በጥበብ። ጌታ ስሙ የተባረከ ይሁን። እዋጀዋለሁ በሉ እስኪ በጌታ በኢየሱስ ስም። አሜን ነው ወይ? አሜን ነው። ኤፌሶን ምዕራፍ 5 ቁጥር 15 እና 16 እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው። ስለዚህ በምንድን ነው የሚዋጀው ማለት ነው? በጥበብ። ነገ ክፉ ነው፣ ግን በምን ይዋጃል? በጥበብ፣ በማስተዋል። አሁን ዛሬ ማስተዋል እየተካፈላችሁ ነው። እግዚአብሔር የባረካችሁ ናችሁ እናንተ። አንዳንዱ ትዕግስቱም የለውም፣ ሃሌሉያ ብቻ የለመደ፣ መጮህ የለመደ፣ መዝለል የለመደ፣ ምንም ጥበብ መማር የማይፈልግ ሰው። ክርስትና በመጽሐፍ ቅዱስ መንገድ ተብሏል።
ክርስትና ምን ተብሏል? እነሱ ምንፍቅና የሚሉትን አለ ጳውሎስ፣ ይሄን መንገድ እከተላለሁ አለ። መንገድ ነው። ክርስትና ምንድን ነው? ራሱ ኢየሱስ ምንድን ነኝ ነው ያለው? መንገድ ነው የምትሄዱበት፣ የምትቀጥሉበት፣ ወደ ፍጻሜ የምትደርሱበት፣ ወደ ክንውን የምትደርሱበት፣ ወደ ስኬት የምትደርሱበት፣ ወደ ዙፋን የምትደርሱበት መንገድ ነኝ ነው ያለው። ክርስትና መንገድ ነው። You have to walk። ለዛ ደግሞ ጥበብ ይፈልጋል ማለት ነው። ለዚህ ነው ዘመን የሚዋጀው በምንድን ነው? በጥበብ። ለጥበብ መጀመሪያ እውቀት ነው። ጥበብ ወደ ህይወታችን ለመምጣት እውቀትን apply ስናደርግ ጥበብ እናገኛለን። እውቀትን ተግባራዊ ስናደርገው ጥበብ እናገኛለን። ስለዚህ ምን አለ ጳውሎስ ሲናገር፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ምን በሉ አለ? ተጠበቁ አለ። በጥንቃቄ የሚለውን አስምሩልኝ። ተጠበቁ አለ። በምን? በጥበብ። ቀኖቹ ምኖች ናቸውና? ክፉዎች ናቸውና ዘመኑን ዋጁ። እላይ አሁን ያልኳችሁ እንዴት እንድትመላለሱ በጥንቃቄ ተጠበቁ የሚለው ቃል እና አንደኛ ጴጥሮስ ላይም ያለው ቃል ማለት ነው። መላሱን እና ከንፈሮቹን ከክፉ ነገር ይከልክል የሚለው፣ ተጠበቁ፣ ይከልክል የሚለው የተያያዙ ቃሎች ናቸው። ተጠበቁ የሚለውን ቃል ልንገራችሁ። በጥንቃቄ ምን በሉ ነው የሚለው? ተጠበቁ። ስለዚህ በጥንቃቄ የሚለው አክሪቦስ ከሚል የግሪክ ቃል የተገኘ ሲሆን በአዲስ ኪዳን ይህ ቃል ከሌላ ለመለየት የሚደረግን ጥንቃቄ ለማሳየት ተጠቅሷል። ከሌላ ነገር ጥንቃቄ የሚለው ነገር አንድ የተጠቀሰበት ስፍራ ብዙ ስፍራ ተጠቅሷል። ይሄ ቃል በመጽሐፍ ቅዱስ ላይ ጊዜ ስለሌለ በጣም ትንሽ ቃሎችን ነው ምነግራችሁ። በጥንቃቄ ተጠበቁ አለ። ዘመኖቹ ምኖች ናቸውና? ክፉዎች ናቸውና ከመንገድ እንዳትስቱ፣ ከስኬት እንዳትጎሉ፣ ከመልካም ፍጻሜያችሁ እንዳትቀሩ በጥንቃቄ ተጠበቁ። ዘመኑንም ደግሞ ምን በሉት አለ? ዋጁት አለ። ስለዚህ በጥንቃቄ ተጠበቁ የሚለውን አክሪቦስ ያልኳችሁ ቃል ለምሳሌ የማቴዎስ ወንጌል ምዕራፍ 2 ቁጥር 8 ላይ ወደ ቤተልሔም እነርሱን ሰዶ ይላል፣ ሄሮድስ ማለት ነው። ሂዱ ስለ ሕፃኑ በጥንቃቄ መርምሩ ይላል። ስለ ሕፃኑ በጥንቃቄ ምን በሉ? አክሪቦስ ማለት ነው። ባገኛችሁት ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው ይላል። ምን ማለቱ ነው? በጥንቃቄ ሲል በዛን ጊዜ የተወለዱ ብዙ ሕፃናት አሉ። እንደምታስታውሱት ከጥቂት ጊዜ በኋላ 2 ዓመት የሞላቸውን ሁሉ ከዛ በታች የሆኑትን ሁሉ አስጨረሰ ይላል። ለምን? በጥንቃቄ መርምረው ወስደው መልሰው ስላልነገሩት። ስለዚህ ይሄ በጥንቃቄ ማለት ምን ማለት ነው? በጣም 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 ትኩረት አድርጎ ሌላውን ከሌላው ለመለየት፣ የሚፈለገውን ከማይፈለገው ለመለየት የሚደረግን ትጋት ነው የሚያሳየው። በሕይወት ጉዟችንም ላይ ደግሞ ይሄ ጥንቃቄ እንዴት እንድትመላለሱ በጥንቃቄ ተመልከቱ። How you walk፣ እንዴት ወደ ፍጻሜያችሁ እንደምትሄዱ፣ እንዴት ወደ ስኬታችሁ እንደምትሄዱ በጥንቃቄ ተጠበቁ ማለት መለየት ይጠይቃል። ነገ ያማረ ፍጻሜ enjoy ለማድረግ ለዛ ተፈጥረናል። ያን ግን ለመለማመድ ግን ከኔ ጋር ናችሁ ወይ? በጥንቃቄ በሉ እስኪ። ምን ማለት ነው? ለዩ ማለት ነው። በጥንቃቄ መለየት ያስፈልጋል። ቀጥሎ ደግሞ የሐዋርያት ሥራ ምዕራፍ 18 ቁጥር 25 ላይ ይሄው ቃል አክሪቦስ የሚለው ማለት ነው። እርሱ የጌታን መንገድ የተማረ ነበረ፣ የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል፣ አጵሎስ ማለት ነው፣ ስለ ኢየሱስ ይናገርና በትክክል ያስተምር ነበር ይላል። ይሄን ቃል እንዲያውም ራሱ ሉቃስ በሉቃስ ወንጌል ምዕራፍ 1 ላይ ብዙዎች ስለ ጌታ ስላደረገው ነገር ብዙ ጽፈዋል። እኔ ደግሞ ከመጀመሪያው ጀምሬ ያለምንም ስህተት ቅደም ተከተሉን ጠብቄ እሱን በትክክል ልጽፍልህ ወደድኩ ብሎ ለቴዎፍሎስ ይናገራል። ማለት ሳላዛንፍ የሚል ትርጉም አለው ሉቃስ ወንጌል ምዕራፍ 1 ላይ። እዚህ ላይ ደግሞ በትክክል ይላል። በትክክል የሚለው አክሪቦስ ነው።
ከኔ ጋር ናችሁ ወይ? በጥንቃቄ በትክክል በሉ እስኪ፣ በሉ እስኪ እንደገና ደገሙት እስኪ። በጥንቃቄ ተመላለሱ ማለት በትክክል ተመላለሱ ማለት ነው። የምልልስ ሕግ አለ ማለት ነው። እንደዛ ከሆነ የምን ሕግ አለ? So anyhow እየተራመድን ፍጻሜ ላይ አይደረስም። አንድ ሯጭ እንደፈለገ መሮጥ ይችላል እንዴ? አይችልም። የጨዋታውን ሕግ ጠብቆ ካልሮጠ መጨረሻ ላይ disqualify ይሆናል። ያማረ ፍጻሜ አያገኝም። በማራቶን ሩጫ እኮ ሜዳሊያ ማግኘት ብቻ አይደለም። የጨዋታውን ሕግ ጨርሶ መጨረሻ ገመዱን መበጠስ ራሱ ወረቀት ላይ ያሰፍራል ስምን። ትልቅ record ነው። ሰው በጣም ነው የሚፈልገው። እየሰማችሁ ነው ወይ? ስለዚህ the rule of the game ን መጠበቅ ግድ ይለዋል። እኔና እናንተም ያማረ ነገር እንዲኖረን የህይወትን ስኬት rule ኦች መጠበቅ አለብን። አሜን ነው ወይ? የሚረባችሁ ይሆን እያወራኋችሁ ያለ? Relevant ነው ለእናንተ ይጠቅማችኋል። አሜን። ይሄን ነው የሚነግረን። ምን ማለት ነው? በጥንቃቄ ተመላለሱ፣ በትክክል ተመላለሱ ካለን የቃሉን ትርጉም የነገርኳችሁ ምንድነው? ሌላ ሌላ ቦታ ላይ ያለውን የነገርኳችሁ ይሄ ሁሉ ትርጉሙ ነው እንድትሉ ነው። በጥንቃቄ ተጠበቁ የሚለው በጥንቃቄ ተጠበቁ ማለት እየሮጣችሁ እየተራመዳችሁ እያለ መስመር እንዳትስቱ ተጠንቀቁ። ሁለተኛ ብዙ መንገድ ስታገኙ ደግሞ መንገዱ ሁሉ መንገድ መስሏችሁ የትኛውንም መንገድ እንዳትይዙ ከዛ መካከል ምረጡ። ሕፃኑን ምረጡልኝ እንዳለው ማለት ነው። ከመንገድ መንገድ ምረጡ። ፍጻሜ ማያደርስ መንገድ አለ። ወደ በረከት ማያደርስ መንገድ አለ። ወደ ሰላም ማያደርስ መንገድ አለ። ወደ ረፍት ማያደርስ መንገድ አለ። ትመኘዋለህ? አዎ፣ አይ ነው። ብዙ ክርስቲያን የሚገርማችሁ ቁጭ ብሎ የማይሰማን መማር የማይፈልገው ሁሉም ምን ይፈልጋል? የተባረከ ነገ ይፈልጋል። የተባረከ ህይወት ይፈልጋል። ከፍታ ይፈልጋል። አሜን የሚለው እኮ ስለሚፈልገው ነው። ዘለ ተቀበለው አሜን። ዘሎ የሚቀበለው እኮ ስለሚፈልገው ነው። አንድ ሰው ተነስና ዘለ ተቀበለው፣ ዘሎ ይቀበለዋል። ተቀብሎታል ወይ? እንዲህ የምትቀበለው ቢሆን ኑሮ ቁመት ያለው እንደ ፓስተር ተሻምቶ ይጨርሰው ነበር። የሰርግ ከረሜላ ብቻ ነው እንደሱ የምንመስለው። Brother የሆነ ምንድነው መጨረሻ ላይ ሰርግ ላይ ያሻማሉ አይደለ? ፎቶአቸውን ከረሜላ ቸኮሌት አድርገው እሱ ብቻ ነው እንዲህ ብለህ የምትወስደው። ህይወት እንደዛ አይወሰድም። አሜን ነው ወይ? እኔ እኮ እንደዚህ የምነግራችሁ እኮ ነጋችሁ ብሩህ እንዲሆን ነው። ጌታ ይባርካችሁ። ክብር ለጌታ ይሁን። በጥንቃቄ በትክክል በሉ እስኪ። ፍጻሜ እንዲያምር በሉ እስኪ። በትክክል በጥንቃቄ መራመድ አለብኝ። ትክክል ማለት ትክክል ያልሆነ አለ ማለት ነው። በጥንቃቄ ማለት የሚያሳስት አለ ማለት ነው። መልካም ፍጻሜ ላይ እንዳትደርስ የሚያሳስት አለ። መልካም ፍጻሜ ላይ እንዳትደርስ መንገድን ይዘህ ስትሄድ የሚመስል መንገድ አለ። ድሮ ካርታ ነበር የምንለው ቃሉ ለእግራችን አደለ አይደል? አሁን እንግዲህ ካርታ ቀርቷል። በአሁኑ ጊዜ ስልካችን ላይ አለ። ምንድነው እሱ? GPS። በቃ አሁን ወደ እሱ እንቀይረው እስኪ። ቃሉ GPS ኣችን ነው ማለት ነው። You have a destiny, there is a definite line እዛ የምትደርስበት። አሜን ነው ወይ? የምትፈልገው መልካም ነገር፣ የምትፈልገው በጎ ፍጻሜ፣ የምትፈልገው ከፍ ያለ ስፍራ የሚደረስበት set የተደረገ መንገድ አለ። አሜን ነው ወይ? ጌታ ሆይ እሱን መንገድ አሳየኝ በሉ እስኪ። ክብር ለጌታ ይሁን። ኢየሱስን ምን ጠየቁት? መንገድ ነኝ እኮ ያላቸው እባክህ አብን አሳየንና ምን ይበል ይለናል አሉ። Success ነው በቃ እሱን አብን ካየን በቃ successful ነን፣ በቃ እሱን አሳየን ሲሉ እኔ ነኝ መንገድ አላቸው። አብን ማየት ትፈልጋላችሁ? I am the way, I am the way። ለዛ destiny መንገዱ እኔ ነኝ አለ። ከዛ ቀጠለና ከእኔ በቀር ወደዚህ destiny የሚያደርስ መንገድ የለም። ከእኔ በቀር ወደዚህ እናንተ ወደ ጠየቃችሁት ፍጻሜ የሚያደርስ የለም። የምትጠይቁት እኮ ጥያቄ አለ። ሁላችን የምንጠይቀው ጥያቄ አለ። ግን definite የሆነ መስመር አለ። አሜን ነው ወይ? ታምናላችሁ በእግዚአብሔር ቃል? ያን መስመር ስትከተሉ ትሳካላችሁ። ታምናላችሁ ወይ? ትከናወናላችሁ። ስንት ሰው ያምናል? እከናወናለሁ በሉ እስኪ። እግዚአብሔር ሆይ መንገድህን አስተምረኝ በሉት። እግዚአብሔር ሆይ መንገድህን አስተምረኝ፣ ትክክለኛዋን መንገድ አሳየኝ። እኔ በጥንቃቄ እራመዳለሁ፣ በትክክል እንቀሳቀሳለሁ በሉ እስኪ። ብዙ ሰው የሚገርማችሁ ነገር በመሰለው እየሄደ የሚፈልገው የሚደርስ ይመስለዋል፣ ግን አይሆንም። ስለዚህ በጣም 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 ልንነቃ ያስፈልገናል ማለት ነው። ክብር ለጌታ ይሁን፣ ክብር ለስሙ ይሁን። ሕይወትና ቅድም ሕይወትን ማየት የሚፈልግ፣ መልካም ቀኖችን ማየት ሕይወትን የሚወድ፣ መልካም ቀኖችን ማየት የሚፈልግ ሰው አለና ይሄን ይሄን ያድርግ አለ። ምን ማለት ነው? ሕይወትና መልካም ቀኖች የተቀመጠላቸው መርህ አለ ማለት ነው። እነዚህን መጠበቅ፣ እነርሱን በጥንቃቄ ካልጠበቅን ውጤቱ እንደምንጠብቀው ሊሆን አይችልም። ቅድም እንዳልኳችሁ ሯጭ መስመሩን ጠብቆ እንደሚሮጥ እኔና እናንተም እንዲሁ የሕይወትንና የመልካም ቀኖችን መስመር ጠብቀን መሮጥ ያስፈልገናል። ክብር ለጌታ ይሁን። መልካም የምንሆነው፣ መልካም የምናደርገው፣ መልካም የምንናገረው፣ መልካምም የምንፈጽመው ለራሳችን በጎ ፍጻሜ ነው። ክብር ለስሙ ይሁን። የሕይወት ፍጻሜ ማማር በዋነኛነት የተመሰረተው በግንኙነት ስኬት ላይ ነው። ስለዚህ ነው ቅድም ሲናገር ጴጥሮስ ምን አለ? በሚሰድቧችሁን አትሳደቡ፣ የሚያሳድዷችሁ መልሳችሁ ምን አትበሉ። ነገ ጥሩ የምትፈልጉ ከሆነ፣ በሌላ ድምዳሜ ላይ ብትወስዱት ብትደመድሙት መልካም ፍጻሜ ያለው በግንኙነት ላይ ነው። ግንኙነቱ የተበላሸ ሰው ሕይወቱ ሁሉ ይበላሻል። የሕይወት ስኬት ያለው በግንኙነት ላይ ነው። ሁሌ ነው የምናገረው ይሄን። ከእግዚአብሔር ጋር፣ ከሰው ጋር፣ ከፍጥረት ጋር ትክክለኛ የሆነ ግንኙነት፣ እግዚአብሔር ያስቀመጠውን አይነት ግንኙነት በምንጠብቅ ጊዜ ሕይወታችን ወይም የምንወደውን ሕይወት እናገኛለን፣ የምንወደው ቀናቶች እናገኛለን። ግንኙነታችን ትክክል ካልሆነ ግን በፍጹም ሕይወታችን ትክክል ሊሆን አይችልም። የተፈጠርነው ለህብረት ነው። ህብረታችን ካልሰራ ህይወታችን አይሰራም። That's it። በቃ ለህብረት ነው የተፈጠርነው። ምን ማለት ነው? ለህብረት ከተፈጠርን ህብረት ካልሰራ ሰውነታችን አይሰራም ማለት ነው። ተበላሸ ማለት ነው። Out of service ሆነን ማለት ነው። የመጀመሪያው ትልቁ ህብረት ከእግዚአብሔር ጋር ነው። ከዛ እርስ በርሳችን ነው። ከዛ ከፍጥረት ጋር ነው። ከዛ በትዳር ውስጥ ህብረት አለ፣ በስራ ውስጥ ህብረት አለ፣ ብታርሱ ህብረት አለ፣ ብትዘሩ ህብረት አለ፣ ምንም ነገር ብታደርጉ ህብረት አለ። የዛን ጥበብ ያገኘ ሰው እና በዛ ጉዳይ የተሳካለት ሰው በህይወቱ ይሳካለታል ማለት ነው። ቁልፉ እዛ ጋር ነው ያለው። ግን እነዛን ስድስት ነጥቦች አሉ፣ ሌላ ቀን አካፍላችኋለሁ። አሁን መንደርደሪያ መግቢያ ነው እየነገርኳችሁ ያለ። ስለዚህ we are created for communality፣ ለጋራ ህይወት፣ communal ለሆነ ህይወት ነው የተፈጠርነው፣ ለግል አይደለም። If you are successful in this regard, you will be successful in all. በግንኙነት ውጤታማ ከሆንክ ተባባሉ እርስ በርሳችሁ፣ በሁሉ ነገር ውጤታማ መሆንህ አይቀርም በሉት። ብዙ ሰው talent ይመስለዋል ሰውን ውጤታማ የሚያደርገው። ስንት talent ያላቸው ሰዎች አሉ ሰፈር የቀሩ፣ አይታችኋል። ጎዳና ላይ ሆነው ሰው ለ social media የሚቀርጻቸው አስደናቂ አስደናቂ ሰዎች፣ የሚለብሱት የሌላቸው talented የሆኑ ሰዎች አይታችሁ ታውቃላችሁ? አሉ። ስንቶችስ ናቸው እስከ PhD ከደረሱ በኋላ ጎዳና ላይ ወጥተው የምታያቸው? Talent፣ እውቀት ወይም ሌላው ነገር አይደለም ፍጻሜን የሚያሳምረው። እየሰማችሁ ነው ወይ? እሱ አይደለም። መግቢያችን ላይ የጠቀስነውን ቃል መልሰን እንመልከተውና ጨርሳለሁ። ማለትም የጴጥሮስን መልእክት ማለት ነው። ዛሬ እሱን አስተካክለን ተባርከን እንወጣለን። ሃሌሉያ። ሕይወትን በመርህ መኖር ያልጀመራችሁ ሰዎች ዛሬ ጀምሩ። የጀመራችሁ ሰዎች ተስፋ አትቁረጡ፣ ቀጥሉ። ያ መንገድ የሆነ ከፍታ ላይ ሳያደርሳችሁ አይተዋችሁም። ክብር ለጌታ ይሁን። እናንብበው። አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 9 እና 10። ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ በረከትን ልትወርሱ ለዚህ ምን ብላችኋልና። ሃሌሉያ። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ብሎ ደጋግሞ እየተናገረ ሳይሆን በመጽሐፍ ቅዱስ አውድ እነዚህ ሁለት ነገሮች ሁለት ናቸው። እኔ መጽሐፍ ቅዱስን ሳነብ እና ሳጠና ምላስ የሚለው እህል የምናዟዙርበት እና ቃላትን የምናወጣበት ይሄ ምላስ ብቻ አይደለም። ልብ ሲባል ልክ ደም የሚረጨው ልብ ብቻ እንዳልሆነ ሁሉ መላስ ማለትም ደግሞ ልክ እንደዚሁ አሁን ቃል እያወጣ የሚናገረውና ኋላ ምግብ የሚወስደው ውሃ የሚጠጣው ምላስ ማለት ብቻ አይደለም። ከዚህ ያለፈ ትርጉም አለው። መላሱን ይከልክል ከንፈሮቹን ሲል ምላስና ከንፈር ቃል ለመናገር ነው የምንጠቀመው። ግን እዚህ ላይ ስታዩ ተንኮል የሚል አለ። ክፉ ከክፉ ምን ይላል? መላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይላል። በመጀመሪያ ማየት ያለብን መላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል የሚለውን መላስ በመጽሐፍ ቅዱስ ውስጥ አሁን እንዳልኩት አይነት ሳይሆን መላስ ሐሳብን ማለትም ሊነገር ያለ ቃልን የሚቀመምበት ስፍራ ማለት ነው። እየሰማችሁ ነው? በመጽሐፍ ቅዱስ ምላስ ማለት ይሄ ምላስ ብቻ አይደለም። ምላስ ማለት በመጽሐፍ ቅዱስ የምንናገረው ቃል የሚቀናበርበት የንግግር ስፍራ ማለት ነው። እሱ ደግሞ ጭንቅላታችን ውስጥ ነው ያለው። እንደዛ አይነት part እንዳለን ታውቃላችሁ። የንግግር ክፍል የሚባል አለን አእምሯችን ውስጥ። ከኔ ጋር ናችሁ ወይ? እሱን ነው የሚናገረው። ከዛ በኋላ ግን ያ ቃል በከንፈራችን ይነገራል። እየሰማችሁ ነው? ከንፈሮችን ተንኮል ከመናገር ይከልክል። ክፉ ነገር የሚታቀድበትንና ለተግባር ቅርብ የሆነውን የነፍሳችን ክፍል የሚያመለክት ነው። የነፍሳችን deep part አለ፣ ግን ደግሞ ቅርብ part አለ። ለዚህ ዓለም ቅርብ ይሆናል። ለዚህ ዓለም ቅርብ የሆነ የነፍሳችን ክፍል ምንድነው? አሁን ያስብና አሁን ይናገራል። ከመናገራችን በፊት የሚያስብ ክፍል አለ። ለዚህ ቅርብ የሆነ እሱን ክፍል ይቆጣጠረው ነው የሚለው። አሜን አትሉኝም? ነገን መልካም ነገን ማየት የሚፈልግ ሰው፣ ሕይወትንም ማጣጣም የሚፈልግ ሰው፣ እስኪ በሉ ሕይወትን ማጣጣም የሚፈልግ ሰው በሉ እስኪ። ተረት እኮ አለ፣ በለፈለፉ ይጠፉ የሚባል አለ። መለፍለፍ ግን አፍ ላይ አይደለም ያለው፣ ክፍል አለው ምላስ የሚባል። አሜን ነው ወይ? ክፉ ነገር የሚታቀድበትና ለተግባር ቅርብ የሆነ ወይም የሚከወንበት የሚነገርበት ክፍል ነው። እንዲህ እናገራለሁ፣ እንዲህ አደርጋለሁ ብሎ የሚያቅደውን የሚተልመውንና ፕሮግራም የሚያደርገውን ክፍል ማለት ነው። እሱን ይቆጣጠረው። ነገ መልካም ነገር ማየት የሚፈልግ ሰው፣ ነገ ፍጻሜው መድረስ የሚፈልግ ሰው ወገቧን ይዛ ምን አልከው? አንተ እኮ አትናገርም፣ አትናገር። እግዚአብሔር አንደበትን የያዝልህ፣ የሚስትህንም የያዝልህ በጌታ በኢየሱስ ስም። እሷም እንዳታስቀርህ ማለት ነው ከፍጻሜ እንደ ጀግና እንዲሰማ ኧረ እኔ ባልሽ ልኩን ነገርኩት እንዳትል፣ አሳየሁት እንዳትል፣ እግዚአብሔር የሚስትህን ምላስ እዚህ ውስጥ ያለውን ምላስ እዚህ ይሄኛው አይደለም፣ መጀመሪያ እዚህ ውስጥ የሆነ ምላስ አለ። እሱን የያዘው በጌታ በኢየሱስ ስም። አሜን ነው ወይ? እንዲሁ እየተናገሩ እንዲሁ እያሰቡ መልካም ህይወት enjoy ማድረግ አይቻልም።
እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መጪውን ዓመት ትልም ሊሰጠን ይፈልጋል። ትልም ሕይወታችን እንዲገራ ይፈልጋል። ለዚህ ነው ያዕቆብ ያልተገራ ሐሳብ የሰውን ሩጫ ያቃጥላል የሚለው። ሐሳብ ብዬ ልንገራችሁ፣ ያልተገራ ሐሳብ ያልተገራ ቃል እንድንናገር ያደርጋል። ያልተገራ ሐሳብ የፍጥረትን ሩጫ ሁሉ ምን ያደርጋል? ያቃጥላል። ስለዚህ ዛሬ ስለ ቃል አይደለም ልነግራችሁ የፈለኩት። ከአጠቃላዩ ስትወስዱ ሕይወት መገራት አለበት። በሆነ መንገድ መሄድ አለበት። በሆነ መስመር መሄድ አለበት። በመስመር መናገር አለበት። ጎናችሁ ያለውን ሰው ሕይወት በሉት፣ ዕጣ አይደለም፣ ቁማር አይደለም፣ መርህ አለው በሉት። እስኪ እኔ በዛ ምን አለው ተባባሉ እርስ በርሳችሁ። ስለዚህ ያልተገራ ሐሳብ፣ ያልተገራ ምላስ፣ ያልተገራ ከንፈር የፍጥረትን ሩጫ ማለት disqualify ማለት እኮ ነው። ሩጫ ያቃጥላል ማለት ምንድን ነው? አንድ ሯጭ ሩጦ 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 መስመር ካለመጠበቁ የተነሳ፣ ሕግ ካለመጠበቁ የተነሳ ሩጫው መጨረሻ ላይ ምን ይሆንበታል? ይቃጠልበታል። በቃ ዋጋ አይሰጠውም። መሮጡ ራሱ አይሰፈርለትም። ሩጫውን ጨረሰ እንኳን ከሚባለው ሰው ውስጥ ስፍራ አይገባም። እንዳቋረጠ ሰው ይቆጠራል። Disqualify ይሆናል። ሕይወትን ከመልካም ስኬት disqualify የሚያደርገው ወገኖቼ አሜን አለማለታችን አይደለም፣ የተሰመረውን መስመር አለማወቃችን ነው። በዛ አለመሮጣችን ነው። ስለዚህ እሱን አሜን አስፈላጊ ነው፣ ግን በሱ ብቻ አይደረስም። ክብር ለጌታ ይሁን። ያልተገራ ገበሬ እርሻውን ዝም ብሎ ወዲህና ወዲህ እያደረገ አያርስም። በመስመር ነው የሚያርሰው። በመስመር ለማረስ የሚያርሰው በበሬ ነው። በሬው ዝም ብሎ ሄዶ መስመር ማረስ አይችልም። ስለዚህ ወይፈኑን ወደ እርሻ ከማስገባቱ በፊት ለረዥም ጊዜ የሆነ ነገር እያሸከመ ከተገራ በሬ ጋር ደግሞ እየጠመደ ዋና እርሻው ላይ ሳይሆን ዝም ብሎ ቦታ ላይ ለመግራት ብዙ ዋጋ ይከፍላል። እኔ አይቼ አውቃለሁ። ወይፈኖች እዚህ ጋር የሆነ እንደ ቀንበር ለብቻቸው ማለት ነው ተንጠልጥሎላቸው ብዙ ቀን ይውላሉ። ብዙ ቀን በቃ እንዲለምዱ ማለት ነው፣ ቀንበር መሸከምን እንዲለምዱ። ከዛ ደግሞ በመስመር ደግሞ ተው ተመለስ ሲለው ገበሬው እየተመለሰ እንዲቀጥል ደግሞ ከተገራ በሬ ጋር ደግሞ ይጠምዷቸውና ማረስ አይደለም ዝም ብለው ግን ያስለምዷቸዋል። ካለዛ ይፋንናል። ህይወት በመፋነን አይሆንም። በሬዎቹ ፋነኑ ይላል አይደለም መጽሐፍ ቅዱስ የሚሉ ልክ በቃ ልታርሱ እናንተ በመስመር ነው እዚህ ጋር አርሳችኋል። ቀጥሎ ደግሞ ሁለተኛ እንደዚህ ቀጥላ ሶስተኛ እንደዚህ ነው ገበሬው የሚፈልገው። ግን ያልተገራውን በሬ ልረስብህ ካለ አንድ ጊዜ እዛ ደርሶ ይመጣል፣ አንዴ እዚህ ይመጣል። ገበሬው እንትኑ በሬው ራሱ ይላላጣል፣ መጨረሻ ላይ ሊሰበርም ይችላል። የመጀመሪያ እርምጃው successful የሆነ እርሻ ለማረስ ሰውየው በመስመር በሬው መሄድ ማለማመድ ነው። እየሰማችሁ ነው ወይ? የተሰመረ መስመር አለ ወይ በህይወታችሁ? ህይወታችሁ መስመር መከተል ይችላል ወይ? እሱ በልምምድ የሚመጣ ነው። እግዚአብሔር ያሰመረልን መስመር ማወቅ፣ እሱን ህይወታችን ማስለመድ፣ እግዚአብሔርን መምሰልን ራስህን ምን በል ይላል አስለምድ ተባባሉ እስኪ። እግዚአብሔር የመምሰል ህይወትን ራስህን አስለምድ ተባባሉ እስኪ። አሜን ነው ወይ? ስለዚህ ያልተገራ ሐሳብ፣ ያልተገራ አመለካከት፣ ያልተገራ አደራረግ ሩጫን ያቃጥልና የተያዘልን መልካም ፍጻሜ እንዳንደርስ ሊከለክለን ይችላል። ያዕቆብ ላይ ከምዕራፍ 3 ከቁጥር 3 እስከ 6 አንብቡት። ከጊዜ የተነሳ ባላነብላችሁ ይሻላል። መልካም ቀኖችና ሕይወትን ለማየት ባኗኗርህ ጠቢብ ሁን። ይህ ጥበብ ፍጻሜህን ያሳምራል። ባኗኗርህ ጠቢብ ሁን። በሚቀጥለው ስድስቱ ብዬን የጀመርኩላችሁ ስድስቱን ነገር በደንብ ካየን በኋላ እና በደንብ በሕይወታችን ከያዝነው ቢያንስ ከዚህ በፊት የተቃጠለ ነገር ካለን ከእንግዲህ በኋላ አይቃጠልብንም። ከእንግዲህ በኋላ አይባክንብንም። በሉ እስኪ እግዚአብሔር የሰጠኝ ነገር ከእንግዲህ በኋላ እንዲባክን አልፈልግም በሉ እስኪ። ተነሱና እንበለው አብረን። እግዚአብሔር ትዳር ሰጥቶናል፣ እንዲባክን አንፈልግም። እግዚአብሔር የክርስቶስን ሕይወት ሰጥቶናል፣ እንዲባክን አንፈልግም። እግዚአብሔር የሥራ ደጅ ከፍቶልናል፣ እንዲባክን አንፈልግም። ምንድን ነው እግዚአብሔር የሰጣችሁ ነገር?
ከእንግዲህ በኋላ አይባክንም። አይደለም እግዚአብሔር የሰጠን መልካም ነገር ክፉ የሚባለውንም እንኳን በጥበብ እንዋጀዋለን። ሃሌሉያ! ስሙ ይባረክ፣ ስሙ ይባረክ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተመልከቱ። በጥንቃቄ ተመልከቱ። የምትሄዱበትን ጎዳና እዩት። በጥንቃቄ ተመልከቱ። ጌታ ስሙ ይባረክ። እኔ ራሱ በጣም ደስ ብሎኛል። ስንት ሰው እንደሆነ የሰማኝ የተቀበለው ባልገባኝም፣ ግን የሆነ ሰው አለ ሁልጊዜ የሚሰማ። ጌታ ስሙ ይባረክ። እና ከዚህ በኋላ ነገራችሁ ሁሉ በጥንቃቄ ስለሚሆን በእውነት ከስኬት ላትሮጡ በጣም ላትፈጥኑ ትችላላችሁ። ግን if you are in the right track መድረሳችሁ ግን አይቀርም። ጎናችሁ ያለውን ሰው እየሮጥክ ላይሆን ይችላል በሉት፣ ግን ትክክለኛ መስመር ላይ እየተራመድክ ከሆነ ፍጻሜ ላይ መድረስህ አይቀርም። ሃሌሉያ! ለዚህ እኮ ነው ኃጢአተኛ ሲሳካለት እና ሲቀናለት አይተህ በእርሱ ምን አትበል አለ፣ አትቅና፣ ነገ አታገኘውም። ምን ይላል? ኃጢአተኛ እንደ ዝግባ ከፍ ከፍ ብሎ አየሁት። ስመለስ ግን አልፎ ሲሄድ ነው። መጀመሪያ አልፎ ሲሄድ ድንገት በጣም በቃ የሚገርም ነገር ሰርቶ በቃ እንደዛ ብሎ ግን ሄደ መንገዱን። ተመልሼ ስመጣ ግን ከስፍራው አጣሁት። እንዴት ከስፍራው ይጠፋል? አይገርምም? ዛፍ እኮ ሲነቀል እንትኑ ይታያል። እዚህ ጋር ዛፍ ነበር ይባላል። ቤቱ ባሸዋ ላይ የተመሰረተ ቤት ማለት እሱ ነው። ሕይወቱ ባሸዋ ላይ የተመሰረተ መሰረት የሌለው ማለት አሸዋ ምንም መሰረት የለውም። ከተነሳ መልሶ ያው እንዳልነበረ ነው። ይሄኛውም ይሄኛውም ቤት የነበረበትም ያልነበረበትም አሸዋ አንድ አይነት ነው። አያችሁ፣ በመርህ በእግዚአብሔር ቃል ሕይወት የማይኖር ሰው እንደዛ ነው። ግን እናንተ እንደዛ አይደላችሁ። እስኪ መልካም ፍጻሜ ሰጥቶኛል በሉ እስኪ። ወደዛ የምሮጥበትን መንገድ ቀይሶልኛል። ከመንገዱ ወደ ቀኝ ወደ ግራ አልልም። ይሳካልኛል፣ ይከናወንልኛል። መንገድ ላይ አልቀርም በሉ እስኪ። አልደናገርም። ብርሃን በርቶልኛል። ሃሌሉያ! ስሙ ለዘላለም ይባረክ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።